ሰላም ሰላም፣ እንዴት ናችሁ? የእይታ የ YouTube channel ተከታታዮቼ እንኳን ወደ ቻናሌ በደህና መጣችሁ። ዛሬም እንደተለመደው በአሪፍና ጠቃሚ በሆነ መረጃ ተመልሻለሁ። እሺ እንግዲህ ጓደኞቼ ከርዕሱ እንዳያችሁት የዛሬውን መረጃ ሁላችሁንም እንደሚያስደስታችሁና ለሁላችሁም እንደሚያስፈልግ ምንም ጥርጥር የለኝም። በጣም አሪፍ የሆነ መረጃ ነው የማቀብላችሁ። ሁላችሁም ልታውቁትና ልትጠቀሙበት የሚገባ መረጃ ነው። እሺ የዛሬው ቪዲዮ ስለምንድን ነው? ከማንኛውም ሰው ጋር መግባባት የምንችልበትን method ነው የማሳያችሁ። አሁን በማሳያችሁ method የውጭ ሀገር ቋንቋዎችን ባትችሉም ወይንም ደግሞ ማንኛውም የሆነ ቋንቋዎችን ባትችሉም ከሰዎች ጋር እንዴት መግባባት እንደምትችሉ የማሳያችሁ ይሆናል። አሁን ለምሳሌ እናንተ አማርኛ ተናጋሪ ብትሆኑ፣ ሌላ ቋንቋ መናገር ባትችሉ፣ ግን እንግሊዘኛ መናገር ብትፈልጉ ወይንም ደግሞ በእንግሊዘኛ ከሰዎች ጋር ለመግባባት ብትፈልጉ፣ አለበለዚያም ደግሞ በአረብኛ፣ አሁን ለምሳሌ እናንተ አማርኛ ተናጋሪ ሆናችሁ በአረብኛ ከሌላ ሰው ጋር መነጋገር ብትፈልጉ ምን ማድረግ አለባችሁ የሚለውን አሳያችኋለሁ። 100% እንደሚሰራ ምንም ጥርጥር የለኝም። እሺ ወደ መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ፣ ማለትም ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ተመልካቾች ካላችሁ ይህ እይታ የ YouTube channel ይባላል። በእይታ የ YouTube channel አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት ተጭናችሁ all በማድረግ በየጊዜው የምለቃቸው ነገሮች ወዲያው ወዲያው ለእናንተ ይደርሳችኋል። ምንም ነገር አያልፋችሁም ማለት ነው። ከዚህ በፊት የተለቀቁ ብዙ ቪዲዮዎች አሉ። ቻናሌ ውስጥ ገብታችሁ check ብታደርጓቸውና ብትመለከቷቸው በጣም ጠቃሚ ጠቃሚ የሆኑ መረጃዎችን ለቅቄያለሁ። ስለ ስልካችሁ፣ ስለ ኮምፒውተራችሁ ማወቅ ያለባችሁ ነገሮች አሉ። እነሱን ገብታችሁ ብትመለከቷቸው ደስ ይለኛል። በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ comment ላይ አስቀምጡልኝ፣ አነብና በቀጣይ ይዤላችሁ እቀርባለሁ ማለት ነው። እስቲ ይህንን ቪዲዮም like አድርጉት፣ ለእኔ ማበረታቻ ይሆነኛልና ይህንን ቪዲዮ እስቲ like አድርጉት። Like ማድረግ አያስከፍልም፣ በነፃ ነው። Like አድርጉት እስቲ። እሺ በቀጥታ ወደ መረጃዬ ነው የምገባው። ምንድነው የዛሬው መረጃ? እንደነገርኳችሁ ቋንቋዎችን ለማትችሉ ሰዎች ከአንዱ ቋንቋ ወደ አንዱ ቋንቋ መተርጎም የሚችል ነገር ነው የማሳያችሁ። በጣም ብዙ አይነት ከ100 ምናምን በላይ ቋንቋዎች አሉ። እነሱን ቋንቋዎችን በፈለጋችሁበት ሀገር ብትሄዱ መተርጎም የሚያስችላችሁ መረጃ ነው። ለዚህ መረጃ የሚያስፈልገን ነገር ምንድን ነው? አንድ application አለ። እሱን application download አድርገን ነው የምንጠቀምበት። Application ኑን እንዴት download ማድረግ እንዳለብን ላሳያችሁ። Application ኑን የምናገኘው በቀጥታ ከ Play Store ነው። ከ Play Store ነው። በነገራችን ላይ ጓደኞቼ application ስታወርዱ ከ Play Store ቢሆን ይመረጣል። ምክንያቱም ከ Play Store ውጭ የምናገኛቸው application ኖች ለስልካችን በጣም አደገኛ ሊሆኑ ይችላሉና ከ Play Store ላይ ብታወርዱ መልካም ነው። ከ Play Store ላይ የሌሉ application ኖች ካሉ ደግሞ ባትጠቀሟቸው ይመረጣል። ስልካችሁ ላይ ሊኖሩ የማይገቡ መረጃዎች ብዬ ያቀረብኩት ቪዲዮ ነበረ። እሱን check አድርጉት። ከስልካችሁ ውስጥ እነዛ application ኖች ካሉ እንድታጠፏቸው ያለፈውን ቪዲዮ ታች description box ላይ ያስቀምጥላችኋለሁ። እሱን check እንድታደርጉት ጋበዝኳችሁ። እሺ በቀጥታ Play Store ላይ ነው የምንገባው። Play Store ላይ እንገባና ከላይ መጻፊያዋ ላይ ምንድን ነው የምናደርገው? ከላይ መጻፊያዋ ላይ Google Translate ብለን እንጽፋለን። Google Translate ብለን እንጽፋለን። ይሄው Google Translate ብለን ስንጽፍ እንደዚህ ይመጣልኛል። የዚህ application ባለቤት ራሱ ጉግል ነው። ጉግል ነው Application ኑን የሰራው ማለት ነው። ስለሆነ በጣም በጣም ጠቃሚ የሆነ application እንደሚሆን ምንም አትጠራጠሩ። ጉግል የሰራቸው ማንኛውም platform ኦች በጣም ደስ የሚሉና ጠቃሚ ጠቃሚ ናቸው ማለት ነው። እሺ እንደምታዩት እዚህ ጋር ከ500 ሚሊዮን ሰው በላይ download አድርጎታል። ከ500 ሚሊዮን ሰው በላይ download አድርጎታል ማለት almost የኢትዮጵያን 5 እጥፍ የሚያክል ሰው download አድርጎታል። ወይንም ግማሽ ቢሊዮን የሚጠጋ ህዝብ፣ ከግማሽ ቢሊዮን የሚያልፍ ህዝብ ይህንን application download አድርጎ እየተጠቀመው ነው። ከጎን የምታዩት ከሆነ እዚህ ጋር rating 4.5 ይላል። በጣም አሪፍ ነው። ሰው ተረክቶበታል ማለት ነው። Rating እንደዛ ሰጥቷል። እሺ ይህንን application download አድርጋችሁ install አድርጉት ወይንም ደግሞ link ኡን description box ላይ ያስቀምጥላችኋለሁ። ከፈለጋችሁም ከመጀመሪያው comment ላይ ስለማስቀምጥላችሁ እሱን ተጭናችሁ በቀጥታ download ማድረግ ትችላላችሁ። እሺ፣ እኔ download ስላረኩት download ማድረግ አይጠበቅብኝም። ስለሆነ ይሄው በእጄ ይዤ የማንቀሳቀሳት application ነች። ታያታላችሁ አይደለ? በእጄ ይዤ የማንቀሳቀሳት application ነች። እሷን እንከፍታታለን። Translate ትላለች። በቀጥታ እንከፍታታለን ማለት ነው። እቺ ነች በጣም ብዙ ነገር የምትሰራልን application። እሺ፣ ለመጀመሪያ ጊዜ ስትከፍቱት እንደዚህ ይመጣላችኋል። አሁን የሚለኝ ምንድን ነው? Your primary language ይለኛል። መጀመሪያ የምትናገረው ቋንቋ ምንድን ነው? የምትናገረው ቋንቋ ምንድን ነው? ቋንቋውንስ ወዴት ነው የምትቀይረው ይለኛል። እንግሊዝ፣ Spanish ይላል። እስቲ ይሄን done ብላችሁ ውጡት፣ ችግር የለም። Offline የሚለውን አጥፉትና done በሉትና ታጠፉታላችሁ በቀጥታ ማለት ነው። እሺ፣ አሁን እዚህ ጋር እንደምታዩት እዚህ ጋር text መጻፍ ትችላላችሁ። Text መጻፍ ትችላላችሁ ከእንግሊዝኛ ወደ Spanish መተርጎም ከፈለጋችሁ ማለት ነው። እሺ፣ እኛ ግን የምንፈልገው ለምሳሌ ከአማርኛ ወደ እንግሊዝኛ ቢሆን እዚህ ጋር በቀጥታ የቱ ጋር ነው የምትጫኑት? እዚህ ጋር የመጀመሪያዋ English የምትለዋለች አይደለ? እሷን አንድ ጊዜ click ታደርጓትና እዚህ ጋር የቋንቋዎችን ያስመርጣችኋል። ይሄ ሁሉ ቋንቋዎች በእነዚህ ሁሉ ቋንቋዎች መተርጎም ትችላላችሁ። በጣም በጣም ምርጥ መረጃ ነው። እሺ፣ እኔ ግን አሁን ከአማርኛ ወደ እንግሊዘኛ እንዴት እንደሚተረጎም ላሳያችሁ። እሺ፣ እዚህ ጋር Amharic እለዋለሁ። የምናገረው የመጀመሪያው ቋንቋ Amharic ስለሆነ Amharic እለዋለሁ። እዚህ ጋር ደግሞ ወደ ምን ልተርጉመው? አማርኛን ወደ እንግሊዘኛ ላርገው። እስቲ ምንድን ነው የማደርገው? English ሚል እፈልጋለሁ። ይሄው English ይላል። እሱን እጫናለሁ። ከአማርኛ ወደ እንግሊዘኛ። እሺ፣ ከፈለጋችሁ እዚህ ጋር መጻፍ ትችላላችሁ፣ ወይንም ደግሞ በ voice ተናግራችሁ እንዲተረጉምላችሁ ማድረግ ትችላላችሁ። እሺ፣ ላሳያችሁ እስቲ። በ voice ለመተርጎም ከፈለጋችሁ እዚህ ጋር የሁለት mic ምልክት ያላችሁ አይደለ? Conversation የሚለው፣ እሱን conversation የሚለውን አንዴ ትጫኑታላችሁ። ይሄው እኔ ተጭኘዋለሁ። Conversation የሚለውን አንዴ ስጫነው ምን አመጣልኝ? Permission ጠየቀኝ። Permission ኑን allow እንለዋለን። Permission መፍቀድ አለብን። እሺ፣ permission ፈቀድን። ምንድነው አሁን አማርኛን ወደ እንግሊዘኛ ሊተረጉምልን ነው። ስለሆነ እኛ እንናገራለን፣ እሱ ደግሞ ይተረጉምልናል። እሺ፣ ለምሳሌ እንያብረን እስቲ አንድን ነገር ለመተርጎም እስቲ እንሞክር። እሺ፣ ዛሬ ልደቴ ነው። ይኸው እንደምታዩት ዛሬ ልደቴ ነው ብዬ ሳስገባለት በእንግሊዘኛ ተርጉሞ አስቀምጦልኛል። ያው እንደምታዩት ነው። ዛሬ ልደቴ ነው ብዬ በአማርኛ ስናገር ምንም የጻፍኩት ነገር የለም፣ እያያችሁ ነው። እሱ በእንግሊዘኛ አስቀመጠልኝ ማለት ነው። ማንኛውንም የፈለጋችሁትን ቋንቋ በመናገር ወደ እንግሊዘኛ መለወጥ ትችላላችሁ። እስቲ አሁን ደግሞ ማሳያችሁ ምንድነው፣ በአማርኛ እኔ ላውራና በአረበኛ እንዲተረጉምልኝ ላርግ። በአረበኛ እንዲተረጉምልኝ ላርግ፣ እንዴት እንደሆነ ላሳያችሁ። እሺ፣ ያው ሁለቱ mic ኦች አሉ አይደለ? እዚህ ጋር English የምትለዋን እዚህ ጋር አንዴ ጫን አረግና ወደዚህ ወደ ታች ወርጄ Arabic የሚለውን እመርጥለታለሁ። Arabic የሚለውን እመርጥለታለሁ። ወደ አረበኛ convert አድርጎ translate እንዲያደርግልኝ ስለምፈልግ ወደ Arabic የሚለውን መርጫለሁ። እሺ፣ አሁን በአማርኛ እኔ እናገራለሁ። እንዴት አድርጎ እንደሚተረጉምልኝ አብረን የምናየው ይሆናል። እሺ፣ እዚህ ጋር አማርኛ የምትለዋ ላይ አንዴ click ታደርጋላችሁ። አመሰግናለሁ። ይኸው እንደምታዩት አመሰግናለሁ ብዬ ስለው ይኸው እንደምታዩት አረብኛ የምታውቁ ከሆነ ታውቁታላችሁ። ይሄው አመሰግናለሁ ስለው شكرا لك ብሎ አመጣልኝ። ይኸው አረበኛ ከአማርኛ ወደ አረበኛ ተረጎመልኝ ማለት ነው። በማንኛውም ቋንቋ እናንተ መተርጎም ትችላላችሁ። እሺ፣ ሌላ ደግሞ ምን አለ? ከዚህ application በድምጻችሁ እንዴት መተርጎም እንደምትችሉ አሳይቻችኋለሁ። በጣም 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 ቀላል የሆነ መረጃ ነው ማለት ነው። እሺ፣ ምን እናርግ ደግሞ አሁን ከእንግሊዘኛ ወደ አማርኛ እንዴት እንደሚተረጎም ላሳያችሁ። በጽሁፍ ደግሞ እንዴት እንደሚተረጎም ላሳያችሁ። እሺ፣ የመጀመሪያው ላይ እንግሊዘኛ የሚል እንመርጥለታለን። ይሄው English አረኩት የመጀመሪያውን፣ ሁለተኛውን ራሱ አማርኛ አድርጎልኛል። እሺ፣ ምንድነው የምናደርገው? እዚህ ጋር እንጽፍለታለን። የፈለግነውን ነገር መጻፍ እንችላለን። ከፈለግንም ደግሞ መናገር እንችላለን። እስቲ በመናገር እንዴት እንደሆነ ላሳያችሁ። በመናገር እንዴት እንደምታደርጉ ላሳያችሁ። እሺ፣ Conversation ውስጥ የሚለው ውስጥ አንዴ ትገቡና እንግሊዘኛ እናንተ ስትናገሩለት እሱ ደግሞ ወደ አማርኛ እንዲተረጉም እናደርገዋለን ማለት ነው። እሺ፣ thank you። ይኸው እኔ thank you ብዬ ሳስገባለት አመሰግናለሁ ብሎ አመጣልኝ። አመሰግናለሁ ብሎ አመጣልኝ ማለት ነው። እንደምታዩት እኔ thank you ብዬ ሳስገባ በአማርኛ አመሰግናለሁ ብሎ አመጣልኝ። እዚህ ጋር ደግሞ ከፈለጋችሁ መናገር ካልቻላችሁ ደግሞ ትጽፉለታላችሁ። የፈለጋችሁትን ነገር ትጽፋላችሁ። አሁን ለምሳሌ thank you ብዬ ብጽፍ፣ ይኸው thank you ብዬ ብጽፍና go ብለው በአማርኛ ታች ላይ አመሰግናለሁ ብሎ ጻፈልኝ ማለት ነው። አመሰግናለሁ ብሎ ጻፈልኝ ማለት ነው። በጣም በጣም ቀላል የሆነ application ነው፣ ግን በጣም ጠቃሚ የሆነ application ነው። በዚህ application ማንኛውንም አይነት ቋንቋ translate ማድረግ ትችላላችሁ እና ሁላችሁም እንደምትደሰቱበት ምንም ጥርጥር የለኝም። የዛሬ ቪዲዮ ከተመቻችሁ like አድርጉት። እስቲ ለጓደኞቻችሁም share አድርጓቸው እንዲያውቋቸው። ቻናሌን subscribe በማድረግ ሁል ጊዜ እንደዚህ ጠቃሚ የሆኑ መረጃዎችን አቀብላችኋለሁና ቻናሉን subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።